ሰላምና አብሮነት የኢትዮጵያውያን መገለጫ እሴቶች ናቸው። ከእነዚህ እሴቶች ባፈነገጠ መልኩ ግን ከሰላምና ውይይት ይልቅ ነፍጥ ማንገብን የመረጡና ሰላምን የሚያደፈርሱ ኃይሎች እየተበራከቱ መጥተዋል። በዚህም ሕዝብን በሰላም ወጥቶ መግባት እየነፈጉ፣ ሰላምን እያደፈረሱ፣ አብሮነትንም እየሸረሸሩ መሄድን ፍላጎታቸው በማድረጋቸው ሀገርንም ሆነ ሕዝብን ብዙ አስከፍለዋል። መንግስትም በቀደመው ኢትዮጵያውያን እሴት ችግሮች በሰላማዊ መንገድ በውይይት ይፈቱ ሲል በተደጋጋሚ ጥሪ በማቅረብ በውይይት የመፍታት ባህል እንዲመለስ ጥረት ማድረጉን ቀጥሏል። የታጠቁ ኃይሎች በውይይት ወደ ጠረጴዛ ማምጣትም የጥረቱ አካል ነው። የሰላም ጥሪው በሀገር ሽማግሌዎች፣ የሃይማኖት አባቶች ብሎም አባገዳዎችና ደሲንቄዎችም ጭምር የታገዘ ነበር። በዚህም አሁን ላይ አንጻራዊ ሰላም ተገኝቷል ይላሉ የመጫ አባገዳና የኦሮሞ አባገዳዎች ህብረት ሰብሳቢ ወርቅነህ ተሬሳም።
ህዝባችን ከዚህ በፊት ገብቶ ገባ ሊወጣ አልቻለም። አርሶ መግባት አልቻለም። ትምህርት ቤት አልነበረም። እንደገና አንዳንድ ፕሮጀክቶች አልነበሩም። ኢንቨስትመንት አልነበረ። ዘንድሮ በ2017 በተለይ ከ6 ወር ወደዚህ ትንሽ ፍታም አለው፣ ለውጥም አለው፣ ለውጥም መጥተዋል።
የአንጻራዊ ሰላም እንዲገኝ ሁሉም የአገሪቱ ዜጎች ያላለሰለሰ ጥረት ማድረጋቸውና በየአካባቢያቸው ወግና ስርዓት የሰላምን አስፈላጊነት ሲገልጹ እንደነበርም ተነስቷል። በዚህ ጥረት ውስጥም አባገዳዎችና ሀደ ሲንቄዎች በገዳ ስርዓት መሰረት ሰላም እንዲሰፍን ከፍተኛ ጥረት ሲያደርጉ ቆይተዋል።
ሁላችሁም ችግራችሁም ከመንግስት ጋር በድርድር በውይይት ፍቱ። እኛ እያለቅን ነው፣ እየተቸገርን ነው፣ እየራብን ነው፣ ወደ ረሃብ እየገባንን፣ ማረስ አልቻልንም፣ ያረስነው ማጨድ አልቻልንም፣ ያጨድነው መውቃት አልቻልንም እና ወደ ረሃብ እየገባንን ብሎ ብዙ ህዝባችን አቤቱታ ሲያቀርብ ነበር፣ ሲጨዋጫ ነበር። አባገዳዎችና ሀደ ሲቄዎች ለዚህ ሲባል እንደ ኦሮሞ ባህል ሀደ ሲቄ ሲቄያን ይዛ ወጣ፣ አባገዳዎች ደግሞ ቦኩን፣ ከለቻን፣ ኦሮሮን ይዞ ወጥቶ ብዙ ልመና ብዙ መስዋዕትነት ከፍለዋል። አሁንም በዛ መስዋዕትነት በከፈልነው ለውጥ አምጥተናል፣ ለውጥ አግኝተናል።
Nageenyi waaraan dhufee jira.
በአካባቢያችን አስተማማኝ ሰላም እየተፈጠረ ይገኛል። በዚህም እጅጉን ደስተኞች ነን። ሀገራዊ ለውጡ ከተጀመረ ወዲህ ሰላምን ለማረጋገጥ ጥረት ሲደረግ ቆይቷል። ከመከላከያ ሰራዊት እስከ ሚሊሻ ድረስ ማህበረሰቡን በማሳተፍ ጸጥታን ለማረጋገጥ በጋራ ጥረት ሲደረግም ቆይቷል። አርሶ አደሩም አካባቢውን ለመጠበቅ ውጪ በማደር ጥረት ሲያደርግ ቆይቷል። ሀደ ሲንቄዎችም የሰላም ጥሪን በማስተላለፍ ሰላም እንዲመጣ ስንሰጥ ቆይተናል። በዚህም አሁን ላይ መረጋጋትና ሰላም እየተስተዋለ ነው።
Kanneeniin akka aanaa Shallaatitti guddaatti gammanneerra, nageenyi dhufeera.
በሁሉም የሀገሪቱ አካባቢዎች ከፍተኛ የልማት ስራዎች እየተከወኑ ሲገኝ ይህ የተገኘው አንጻራዊ ሰላምም እነዚህን ልማቶች ይበልጥ አጠናክሮ ለማስቀጠልና በጸጥታው ምክንያት ያልተደረሰባቸው አካባቢዎች ላይም ልማትን ለማስፋፋት እገዛ ያደርጋል።
ሰላም ከተገኘ ሁሉም ቦታ መንግስት በዚች በ7 ዓመት ውስጥ ብዙ ነገር ሰርተዋል፣ ብዙ ውጤት አሳይተውናል። ስለዚህ ያልቀረውን ደግሞ በሰላም ምክንያት ያን እድል ያላገኙት ሰላም መጥቶ እነሱም ያን እድል አግኝተው አገሪቷ ወደ ልማት እንድትገባና የሚያስፈልገው መንገድ፣ ትምህርት ቤት እንደዚሁም ደግሞ ጤና ጣቢያ ቢሰራልንና በሰላም አብረን ብንኖር ይመረጣል የሚል ሀሳብ አለኝ።
የሰላም ውጤቱ ከፍ ያለ በመሆኑ አሁንም ወደ ሰላም መንገድ ያልተመለሱ አካላት መንግስትና ሕዝብ በተደጋጋሚ የሚያቀርበውን የሰላም ጥሪ እንዲቀበሉ ጥሪ ያቀርባሉ አባገዳዎችና ሀደ ሲንቄዎች።
አሁንም በጫካ የቀሩት መንግስት ጥሪ እያደረገ ነው፣ በደንብ ጥሪ እያደረገ ነው። ለድርድርም ለሰላም ጥሪ እያደረገ ነው። እነሱም እንደ ኦሮሞ ባህል ሁሉም ነገር መፍታት የሚቻለው በውይይት ስለሆነ በውይይት መፈታት የማይችል ነገር የለም። ሸማግሌ መፍታት የማይችል ነገር የለም። ከእግዚአብሔር በታች አባገዳ የማይፈታ ነገር የለም እና በባህላችን ተቀራርበን በመንግስትም ሙሉ በሙሉ የሰላም ጥሪ እንዳደረገ ከልቡ እጁን እንደዘረጋ አሁንም መዘረጋት አለበት።
Nageenyi kun akka itti fufu.
ይህ በብዙ ጥረት የመጣ ሰላም ቀጣይነት እንዲኖረውና ዘላቂ እንዲሆን አሁንም ልንጥር ይገባል። ሰላም በአካባቢያችን ብቻ ሳይሆን በመላው ሀገሪቱ እንዲሰፍንም አሁንም ሚናችንን ልንወጣ ይገባል።
እንዳለፈው ወደ ሰላም የመጡ በሰላም እንደገቡ ሌሎቹም እንዲገቡ ጥሪ እናቀርባለን። ምክንያቱም ከሰላም የበለጠ ነገር የለም። አንድ ሰው ቅሬታ ካለው በሰላም በጠረጴዛ ዙሪያ ተመካክሮ መፍታት አለበት እንጂ በአሁኑ ዘመን ወንድም ወንድሙን እየገደለ፣ ልጅ እናቱን እየገደለ የሚመጣ ፋይዳ ስለሌለ ይሄ ነገር በሰላም እንዲፈታ ነው እኛ የምንፈልገው።
ህዝቡም አካባቢውን በንቃት በመከታተል የተገኘውን ሰላም ዘላቂ በማድረግ ሂደት ውስጥ የተለመደ ሚናውን መጫወትም ይኖርበታል።
መንግስት ብቻ ሰላም ማምጣት አይችልም። ሰላም ማምጣት የሚችለው ከህዝብ ነው። ሰላም ማውረድ የሚቻለው ከህዝብ ነው። ሙሉ በሙሉ ሰላም ለማድረግ የሚያስችለው ህዝብ ነው። ህዝብ ማለት ከልጅ እስከ አዋቂ ማለት ነው። ሁሉም እዚህ ላይ ከጎን በጎን ሆነን ተቃቅፈን ተወያይተን ሙሉ በሙሉ አገራችን ሰላም እንድትሆን በ2018 ሙሉ በሙሉ ክልላችንም ኢትዮጵያም ሰላም እንድትሆን ሁሉም አንድ ላይ ሆነን የሚፈለግብንን ሁሉ መስዋዕትነት መክፈል አለብን።
መንግስትም በተደጋጋሚ የሚያቀርበውን የሰላም ጥሪ አጠናክሮ መቀጠል እንዳለበትና ዘላቂ ሰላምን ለማስፈን ጥረት ሊያደርግ ይገባል መልእክታቸው ነው።